ከኔ ጋር የመጨረሻክ ነው የሚሆነው። የመጨረሻ አሁን የመጣው በእኔ ነው። እሺ አጥፎ እንደውም ካሜራውን ና እንውጣኛ ከዚህ።
ይኸውልህ ዘላለም፣ ዘላለም፣ ተረጋጋና አናግረኝ። ተረጋጋና አናግረኝ።
ልቀቀኝ! አልፈልግም።
ተረጋጋና አናግረኝ።
አልፈልግም። ልቀቅ።
አላስገድድም። አስገድጄም እንደዚህ አይነት ስራ ስራ አልልህም። ማቆም መብት ነው። እኔን ግን አቁም እንዳትለኝ። እኔም ማድረግ ያለብኝም በጠቅላላ አደርጋለሁ።
ቀላል case ነው። የያዛችሁትን ነገር ማቆም ነው። ምን ላይ እንዳለች እራሱ አናውቅም። ትኑር ትሙት ድምጿን እንኳን አልሰማንም። ከኔ ጋር እስከሆነች ድረስ እንደዚህ ያጋጥማታል አውቃለሁ ምናምን ነገር ብለህ ነው የምታስበው። ይሄ መሆን አለበት እኮ ሲጀመር ስታስበው ነው። እያስበለጥክ ነው ስራህን፣ ትዳር እኔ እንጃ ትወዳታለህ አይደለ? እና ምንም ነገር እየተሰማ እኔ አልመሰለኝም። በቃ እስካሁን ድረስ ቤት እያፈረስክ ነው እንዲህ እሷ ተገላ ነው ሌሎች ሰዎች ነፃ የሚወጡት። መጀመሪያ ራስህን እንትን ሳታደርግ ሌላ ጋር እኔ ስለ ሌሎቹ
ተሯሩጬ አገኛታለሁ ምናምን ብዬ አላስብም። ከባድ ሁኔታ ውስጥ ነው ያለሁት። በዛ ላይ በዙሪያ ያሉ ሰዎችም እየተረዱኝ አይደለም።
ለአንተ ላይ ተሯሩጬ አንተን እንዳገኘው እንደዛ ተሯሩጬ እድልን የማግኘት አይመስለኝም እንድትለኝ አልፈልግም። መጀመሪያ እንድታምን እፈልጋለሁ። እንደምናገኛት እንድታምን እፈልጋለሁ። ምክንያቱም ከዚህ በላይ ብዙ ነገር ደርሶብናል። በጣም ተቃርበናል። ለዛም ነው ፍራቻና ድንጋጤ አንዳንዴ ውሳኔዎቹን ያዛቡበታል። ምን ሊያደርግ እንደሚችል አናውቅም። በእርግጥ ትክክል ነው። የከፋ ውሳኔ ሊወስን ይችላል። ከዛ በኋላ ይህን ሰውዬ ልክ እናስገባዋለን። እኔ ደግሞ ቢያንስ ወደ ድል 50-60% ተቃርቤያለሁ ብዬ ነው የማምነው።
ሊገሉን የሞከሩ ሰዎች ናቸው። እጃቸው ላይ የሆነ ቀናት አሳልፈዋል። ምን አይነት ነገር ማድረግ እንደሚችሉ በደንብ ታውቃለህ። So እኔ ብቻዬን የእድል ህይወት ላይ በቃ እኔ ፈልጌ ያገኛለሁ፣ ፈልገን እናገኛለን፣ እነዚህን ወንጀለኞች እንደርስባቸዋለን ብዬ የመወሰን ስልጣን አለኝ ብዬ አላስብም ከዚህ በላይ። So በእኔ ምክንያት ነው እድል እዚህ ውስጥ የገባችው። So እኔ ከዚህ በኋላ አቆመዋለሁ። አንተንም እንደ ወንድም ጠይቀህ ይህንን case እንድታቆመው፣ እቺ ልጅ ወደ ቤተሰቦቿ እንድትመለስ ብቻ ነው። እስከ ዛሬ እኔ ምንም ነገር ጠይቄ ካላቅም፣ ስለዚህ አንድ ነገር ብቻ ጠይቃለሁ። ይህንን case እናቁመው። አንዳንዴ መሸነፍ እንግድ ነው።
እንደዛ አሳሬን የበላሁት አንጀቴ እስኪታጠፍ ድረስ በረሃብ የቀጡኝ ከዚህ case እንደወጣ ነው አይደል? ግን አልወጣሁም። ለምን? የተበዳይ እንባ ገና ስላልታበሰ። ስንት መስዋዕትነት የተከፈለለት case ነው። ሁላችንም የተሰቃየንበት case ነው። እንዴት ነው ታዲያ አሁን እነሱ በፈለጉ መንገድ አንድ ማለት እነሱ አንድ እቺን ነገር ይቅርታ ማለት ይቅርታ ዘላለም ግን እንዴት ነው በቃ ከዚህ case ልወጣ የምችለው? እኔ አውቃለሁ።
ልጅ በየቀኑ ምን ሊደርስባት እንደሚችል እያወቅን እየተዋወቅን የእነዚህን ሰዎች ክፋት እያወቅን ማለት ነው። ከዚህ በኋላ አንድ ቀን ሁለት ቀን የሆነ 2 ደቂቃ ራሱ ምን ሊፈጠር እንደሚችል አላውቅም። ስለዚህ ምንድነው አንድ አማራጭ ላይ ያለን እኔ አንድ ነገር ነው እየጠየቅኩ ያለሁት፣ ይህንን case እናቆመው።
ትክክል ነህ፣ ትክክል ነህ። አናቆመውም።
የምናቆምበት ምክንያት ደግሞ ይኸውልህ ምንም ሌላ ነገር የለውም። ሹፌሩ ላይ ያደረጉትን ነገር አይተሃል አይደል? ይሄ ለእኛ የተሰጠን መልእክት ነው። ነገ እሷ ላይ ይህንን ነገር እንደሚያደርጉት አሳይተውናል። እስካሁን እንዳላረጉትም እርግጠኛ አይደለሁም።
እኔ ደግሞ ምንም ይኸውልህ፣ እኔ ደግሞ አንድ ነገር ልንገርህ።
ስለዚህ ምንም ነገር ምንም አማራጭ የለም። ይህንን case ታቆመዋለህ። ባለቤቴ ወደ ቤት ትመለሳለች።
እኔ ደግሞ አንድ ነገር ልንገርህ ዘላለም፣
እኔ ይሄንን የምጠይቅህ እንደ ወንድምነት በሰላም ስላለ
ዘላለም፣ እኔ ደግሞ መናገር የምፈልገው ነገር አለ። ሰማኝ በደንብ። ሲጀምር ይህንን case አናቆመውም። ሲቀጥል ደግሞ እድልን ጫፏን እንደማይነካት ምንም ነገር እንደማያደርጋት ነው የምነግርህ።
ለምንድን ነው የማያደርገው?
ምክንያቱም አንተ ከዚህ case እንድትወጣ
መገመት ነው ያለብን። ማድረግ የምንችለውን ነገር ማድረግ የለብንም
እኮ ማድረግ የምንችለው ነገር እያደረግን ነው።
እንተወዋለና በቃ ይህንን case እንተወዋለን።
እንዴት ነው የምትወው?
ስንተኛ ቀኗ ነው ዛሬ? አንተ ከዚህ ሁሉ ጊዜ በኋላ ይህን ሁሉ ነገር አድርጌልህ ከዚህ ሁሉ ጊዜ በኋላ አንድ ነገር ስጠይቅህ እሱን ማድረግ አትችልም ማለት ነው።
አንድ ነገር ልንገርህ፣ እኔ በሞት አላቆምም። ይህን ስራ አላቆመውም።
ሰላም ሰላም ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ሰሞኑን እያሳለፍን ነው ያለውን አስከፊ ጊዜ እያያችሁ ነው ያላችሁት። በህይወቴ መንታ መንገድ ላይ ከቆምኩባቸው አጋጣሚዎች ውስጥ እንግዲህ ዋነኛው ሊባል የሚችለው ይሄ ወቅት ነው። እጅግ በጣም አስጨናቂ ሰዓት ላይ ነው ያለሁት። እንደዛም ነው የሚሰማኝ። በጣም ከባድ ጊዜ እያሳለፍን እንገኛለን። እንግዲህ ሰው የሚወደውን ሰው በግፈኞች ተነጥቆ በሰላም መዋልና ማደር ይቻላል ብላችሁ እንደማታስቡ እርግጠኛ ነኝ። ለደቂቃም ተኝቼ አላቅም። ልተኛ ብልም እንቅልፍ የሚወስደኝ ሰዓት አይደለም። ለደቂቃም አይምሮዬ ከመጨናነቅ አርፎ አያውቅም። ላሳርፍ ብልም ራሴን የሚሆንበት ሰዓት አይደለም። አሁን ያለሁበት ሁኔታ ሩጫ ነው። ለደቂቃ ራሴን ስለመጠበቅ ወይንም በሰዓት ስለመመገብም ሆነ ሌላ ነገር አስቤ አላቅም። ምክንያቱም ይሄን ለማሰብ የተረጋጋ አእምሮ ያስፈልጋል እና አሁን ያለሁበት ሁኔታ እጅግ በጣም ከእለት ወደ እለት የከፋ እየሆነ ነው የመጣው። በቤተሰብ በኩል ያለውንም ነገር እያያችሁ ነው። ይህን ያህል supportive ነገር እያገኘው አይደለም። እንግዲህ ብዙ ጊዜ ሰው ማድረግ የሚችለው የራሴ ወደሚላቸው ሰዎች ነው ሲቸገር መሮጥ የሚችለው እና ዛሬ እንግዲህ የራሴን ሰዎች ማስቸግርበት ፕሮግራም ይሆናል። ምናልባትም ዛሬ ላይ የሚሆነውን ነገር ላትወዱት ትችላላችሁ። በጣም በእርግጠኝነት ልነግራችሁ የምችለው ነገር ግን እዚህ ውሳኔ ላይ ለመድረስ ብዙ ተሰቃይቻለሁ፣ ብዙ ለፍቻለሁ። ከቤተሰብ ጀምሮ ከብዙ ሰዎች ጋር ተቆራርጫለሁ። So ዛሬ የሚኖረን ፕሮግራም እንግዲህ ይዘቱ ይህንን ይመስላል። ለማስተዋወቅ ያህል ያለሁበትን ሁኔታ የማታውቁ ያልተረዳችሁ ሰዎች ካላችሁ ደግሞ እንግዲህ የምወዳትን እጮኛዬን ካጣው ዛሬ almost አምስት ስድስተኛ ቀን ሊሆን ነው። እንግዲህ ግፈኞች ከኔ ጉያ ነጥቀዋት የት እንዳደረሷት በማላቅበት ሁኔታ ነው ቀናት እየተቆጠሩ ያሉት። እኔ ዝም ብዬ በተቀመጥኩኝ ቁጥር እሷ ላይ ሊደርስ የሚችለውን ነገር መገመት ይከብዳል። ምን ሊያደርጓት እንደሚችሉ አላቅም። እንግዲህ በእኔ እምነት ያላት፣ በእኔ የምትተማመን ሴት ናት። እድል ማለት ራሷን ለእኔ አሳልፋ ስትሰጠኝ እኔ እንደ protector፣ እንደ ወንድ፣ እንደ ጠባቂ የእሷን ኃላፊነቶች ወስጄ ልጠብቃት እንጂ እንዲህ አይነት ነገር ውስጥ ልከታት አይደለም። ግን እንግዲህ እንደዚህ አይነት ነገር ተፈጥሯል። አሁን ያለሁበት ሁኔታ እጅግ በጣም ከባድና መንታ መንገድ ላይ ቆምኩበት ሰዓት ነው ያለው። በዚህ ሰዓት አጠገቤ የሆናችሁ ውድ የዱካ ቤተሰቦች ከልብ ከልብ አመሰግናለሁ። እየደወላችሁ ያጽናናችሁኝ፣ የጻፋችሁልኝ፣ voice ያስቀመጣችሁልኝ በጣም እጅግ አድርጌ አመሰግናለሁ። በ comment ም ብዙ ነገር ያላችሁኝ ሰዎች አላችሁ፣ እናንተንም ጭምር እጅግ አድርጌ ማመስገን እፈልጋለሁ። ሰሞኑን ያሳለፍነው ሁኔታ ምን ይመስል ነበር የሚለውን ማታውቁ ሰዎች ካላችሁ ግን አጭር ቪዲዮ ተዘጋጅቶላችኋል። በቀጥታ ወደ ቪዲዮ እንሄዳለን። ከዛ ስንመለስ ግን እንግዲህ እንግዳ ይኖረናል። ዛሬም እዚህ ቢሮአችን ስቱዲያችን ድረስ የመጣ ሰው አለ። ከእሱ ጋር ቆይታ የምናደርግ ይሆናል። አብራችሁኝ ነው።
ድረስላት እባክህ። የመልኩንም ነገር ቢሆን አቁሞ በቃ ለእሷ ብለህ ይገሏታል። ነግሬሃለሁ።
ይህን ልጅ ሰርቶ እንዲያድግና ቁም ነገር ጋር እንዲደርስ እንጂ እንደዚህ እንድታስደበድበው እንድታስገድለው አልነበረም የሰጠን። እና እኛ ስራውን ሁሉ እንዲተው ከ3 ቀን በኋላ ይኸው ድምፁን ሰማን። ይኸው አለ ሆስፒታል ተኝቷል ተብለን ተነገረን። እሱነቱን አጥተን መልኩ እስከሚጠፋ እንደዛ አድርገው ቅጥቅጥ አድርገውት ይኸው ኮማ ውስጥ ተኝቶ አገኘ ነው።
ሙሉ በሙሉ ኃላፊነቱን ወስደው እኔ ነኝ። ጥፋተኛም ከተባልኩኝ የኔው ጥፋት ነው።
ይሄ ነገር እንዲቆም እንፈልጋለን። በቃ ለአንዴና ለመጨረሻ ጊዜ ተናግሬያለሁ በበኩሌ።
በቃ የዛች የተረገመች ቀን የኔስ እንዲህ ተረፍኩ። እሷ እንዴት እንደሚያደርጓት እንጃ። መናገር አልችልም ነበረ። ምላሴ ቆርጠውት ይሁን ሲመቱ ነክሼ ይሁን እንዲህ ግማሹ ተተርትሮ ላይ ተሰፍቻለሁ እዚህ ምላሴን። ሁለቱ መኪኖች ከኋላ አንደኛው በፍጥነት መጣና መንገድ ዘጋ፣ የቤት መኪናው። እዛ ሌላኛው መጣና ከጎን እንዲቆመ ሁለት ሰዎች ከመኪና ውስጥ ወረዱና መሳሪያ ይዘው ደቅኑብን። ከዛ ስወጡና በቃ ትልቅ መጋዘን ቤት ውስጥ አስገቡን፣ ዘጉት። የት እንዳመጡን የት እንደወሰዱን ምንም ማወቅ አልቻልኩም። ብቻ ስትጮህ ነበር እኔ ሲመቱኝ ተው ስትል እንደነበር አስታውሳለሁ። ምታቸው በጣም ኃይለኛ ስለነበር ራሴን እየሳትኩ ነበር። እኔ ተናገሪ የሚሏት ነገር አለ፣ አውጪ አለበለዚያ አልለቅሽም ይሏታል። እገለዋለሁ ብሎ ወደ እኔ ሲመጣ ትዝ ይለኛል።
እሺ እንግዲህ ተመልካቾቻችን ከዚህ በፊት በነበረው ቆይታ ታስታውሱታላችሁ። ዛሬ እዚህ ድረስ የመጣውን እንግዳ ከወንድሜ ከልዑል ጋር ዱካሾ ላይ ቆይታ አድርገው ነበር። ዛሬ እንግዲህ በድጋሚ እዚህ ስቱዲዮ ድረስ መጥቷል። ማስተላለፍ የሚፈልገው መልእክት አለ። ዛሬ ከእሱ ጋር ቆይታ የምናደርግ ይሆናል። እንግዲህ ራሱንና ምን ማንነቱን በደንብ አስተዋውቆን እንጀምራለን።
እሺ፣ ሳምሶን እባላለሁ። ያው የእድል ወንድሟ ነኝ።
እንግዲህ ሳምሶን ቤተሰብ ነው፣ የእድል ወንድም ነው። ከኔ ጋርም የነበረውን ቅርበት ያለንን ቤተሰባዊነት ከልዑል ጋር ባደረገው ቆይታ በደንብ ገልጾታል። ዛሬ እሱ ላይ ድጋሚ አናወራም። ዛሬ ግን በዋነኛነት እዚህ ስቱዲዮ የተገኘበትን ምክንያት ግልጽ የሚያደርግልን ይሆናል። በሱ ጉዳይ ላይም እንደሰለጠነ ሰው የምንነጋገርበት የምንደራደርበት ይሆናል ማለት ነው። ዛሬ እንግዲህ ለምን መጣ ከሚለው እንጀምር።
ያው እንግዲህ የታወቀ ነው አሁን ያለንበት ነገር ታውቀዋለህ ዞላ፣ ማዘርም ያለችበት ሁኔታ ታውቃለህ አይደል? ደሟ ከፍ ብሎ ሐኪም ቤት ገብታለች። በምን ምክንያት እንደሆነም ይታወቃል። ሲቀጥል እድል ያለችበት ነገር ከቀን ወደ ቀን ሳምንት ሆኖናል። ምን ላይ እንዳለች አናውቅም። በቃ ቀላል ነገር ነው። ለምን እንደታገተች እናውቃለን። እንዴትም እንደምትፈታ እናውቃለን አይደል? ስለዚህ ቶሎ በቃ ወደ እሱ እንድንገባ ነው። እሱን ላወራ ነው የመጣሁት።
እንግዲህ በዚህ ጉዳይ ላይ በተደጋጋሚ በስልክም ለማውራት ሞክረናል። ስምምነት ላይ የደረስንበት ነጥብ ላይ አልደረስንም። ማዘርም ሆስፒታል ገብተው ላናገራቸው ሞክሬ ነበር። ግን ያው ከኔ ጋር ለማውራት ፍቃደኛ አልነበሩም። ስለዚህ ያሉበትን ሁኔታ ለእኔም ለተመልካችም ሰፋ አድርገን ግልጽ አድርገን ማስቀመጥ አለብንና ምን አይነት ሁኔታ ላይ ነው ያሉት የሚለውን እስቲ ንገረን።
ማዘር በጣም ታማለች። ጭንቀት ነው በቃ፣ ግፊት እንዳለባት ያው ታውቃለህ። ከቀን ወደ ቀን ያው እየጨነቃት ስትመጣ ማታ ማታ እንቅልፍ አትተኛም ምናምን በቃ ግፊት አሁን ሐኪም ቤት ነች። እሷም አስጊ ሁኔታ ላይ ነች። ብቻ ከባድ ሁኔታ ውስጥ ነን።
እኔን ሊያናግሩኝ ፈቃደኛ አልሆኑም እና ከእለት ወደ እለት ያለን ነገር እየሻከረ ነው በዚህ ጉዳይ የመጣውና እንዴት ነው የምታስቡት? የኔ ጥፋት አድርጋችሁ ነው የምታስቡት?
ይኸውልህ ዞላ፣ አሁን ምን እሷ ያው እንደ እናት ስለሆነ ነው። ያው እኔ እዚህ ጋር እንደ ታላቅ ወንድም ነው አንተማ ለዛ ነው አቅርቤ ማወራ። ቀላል ነገር ነው አይደል? አሁን በቃ የጀመራችሁት case አለ፣ እሱ ሲቆም እድል ትወጣለች። እሷም አንተን ለመናገር ፈቃደኛ ያልሆነችበት ምክንያት ለዚህ ነው። በቃ በጣም ስለ አንተ በእኛ ቦታ ሆነህ አስበው። የትዳር አጋሯ ሆነ እኮ እዛ ጋር እንትን ስትል እሷ እንድትጠብቃት ነው እንጂ እንደዚህ አይነት ነገር ደረጃ እስኪደርስ አይደለም። ቀላል ነገር ነው። በቃ የያዛችሁትን case ማቆም ነው። ቀላል case ነው። የያዛችሁትን ነገር ማቆም ነው። ምን ላይ እንዳለች እራሱ አናውቅም። ትኑር ትሙት ድምጿን እንኳን አልሰማንም። ምን ላይ እንዳለች ልጁ ኮማ ውስጥ የገባውን ሹፌር አይተዋል። እሱ እንደዛ ሆኖ እሱ አሁን እንዴት ሆና እንዳለች አናውቅም። ገባ?
እሺ፣ እንግዲህ ቤተሰብ ውስጥ የተፈጠረው ነገር አሁን ያለው ነገር አሳዛኝ የሚያደርገው ነገሩን እድል እኔን በደንብ ነው የምታውቀኝ። እንደዚህ አይነት ነገር ይመጣል ብለን አይደለም። ይሄ የኔ ማንነት ነው። ይሄ የኔ ስራ ነው። እድል ከኔ ጋር ስትሆን፣ ከኔ ጋር ለመሆን ስትወስን እኔ provide ላደርግልሽ እችላለሁ ወይ እንትን ብዬ የሰጠኋት safety የለም actually። እና ከነ ስራዬ ከነ ማንነቴ ነው እሷ የመረጠችው እዚህ ህይወት ውስጥ መኖርን። እና እኔ ያሳየኋት ሌላ ነገር ኖሮ ተቀይሬ ወይ እንትን ብዬ አይደለም። እና ይህንን አውቃ ነው እሷ ከእኔ ጋር ስትኖር የነበረው። So እንደ ቤተሰብ happen ያደረገው ነገር እኔንም ከማንም በላይ ይጎዳኛል። እድልን የራሳችሁ ብቻ አድርጋችሁ ባታስቡ ጥሩ ነው። ለእኔ ከእሷ ውጪ ማንም የለኝም በምልበት ደረጃ ላይ ነው ያለሁት። በጣም እኔና እሷ ያለንን ግንኙነት ታውቃለህ። አጠገቤ የኖረች፣ ብዙ ነገር ያሳለፍን ሰዎች ነን። ነገንም የምናስብ ሰዎች ነን። So እኔ እድል ላይ የሚሆነው ነገር እንዳለ ከማናችሁም በላይ ያመኛል። So እንደ ቤተሰብ ግን ተቀራርቦ ተወያይቶ ያለውን ነገር ተረዳድቶ መቀጠሉ የተሻለ ነበረ። እናንተ እሱን መንገድ ያልመረጣችሁበት ምክንያት አልገባኝም። በዘመኔ እኔ በእኔና በእድል መካከል የሆነ ነገር ተፈጥሮ አስታርቃችሁን ወይ ደግሞ እድልን በሆነ ነገር አስከፍቻት ቤተሰብ ጋር ሄዳ አዝና ስለ እኔ እንኳን አውርታ አታውቅም። ይሄ እናንተም መመስከር የምትችሉት ነገር ነው። አንድም ቀን ተጋጭተን አንድም ቀን የሆነ ችግር በመካከላችን ተፈጥሮ ማያውቅ ሰው ይሄ ችግር ሲፈጠር እኔን ማራቁና ከቤተሰብ ማውጣቱ ተገቢ ነው ብለህ ታስባለህ?
ዘላለም አንተ ጋር ያለውን ነገር ክፉ ነህ ምናምን እያልን አይደለም። በቃ ስለ ለእሷ ይህንን አስባለሁ ምናምን አሳየን። ቀላል ነገር ነው። በቃ ማድረግ የምትችለው ነገር ነው። አንተን እያራቅንህም አይደለም። የምትወዳት ከሆነ እኮ ይህ ቀላል ነገር አንዴ ነው ትጠብቀዋለህ። ግዴታዋ ነው ብለህ ነው እንዴ የምታስበው? ከኔ ጋር እስከሆነች ድረስ እንደዚህ ያጋጥማታል አውቃለሁ ምናምን ነገር ብለህ ነው የምታስበው? ይሄ መሆን አለበት እኮ ሲጀመር ስታስበው ነው። እያስበለጥክ ነው ስራህን፣ ትዳር እኔ እንጃ ትወዳታለህ አይደለ? እና ምንም ነገር እየተሰማ እኔ አልመሰለኝም። በቃ እስካሁን ድረስ ማዘርም ያለችበት ሁኔታ እያየ ነው። እኛ አርቀን ምናምን አይደለም። በቃ እኔ እንደ ታላቅ ወንድሜ ነው ማይዞ ላይ ግን ይህ በቃ እሷ ለአንተ ስትል የከፈለችው መስዋዕትነት ነው እና ሊሰማ ይገባል። እንደዚህ ሙላ አሁን ይህን ነገር ከአንተ ነው መምጣት ያለበት። በቃ ስራዬንም አቆማለሁ ምናምን ብለህ እኮ እንትን ማድረግ የምችለው ነገር ነው። ከእሷ ህይወት ምንም አይበልጥብኝም። እኔ አንተም ይመስለኛል እንደዛ ነው ማሰብም ያለብህ አይደለም። እና እስከ መች ነው ምንስ እየጠበቅክ ነው? ጓደኛህንም አውርተነዋል፣ ለምነነዋል። አንተ እስክትወጣ ነበር እየጠበቅን የነበረው። ማዘር ያው ጭራሽ በቃ ያለችበት ሁኔታ አንተንም ለማናገር ፈቃደኛ አይደለችም። ልጇ አንድ ልጇን ነው ያጣችው። እዚህ ጋር እኔ አንተንም እንትን እያልኩ ማዘርንም እያስታመምኩ የእህቴም መጎሳቆል አለ።
ትኑር ትሙት አይታወቅም። ምን ሊደፍሯትም ይችላሉ። ምንም የምናውቀው ነገር የለም እነማን እንደሆኑ። ስለዚህ በቃ ምንም ጊዜ ማጥፋት አያስፈልግም። የጀመራችሁትን ነገር በቃ ማቆም።
የብዙ ሰዎች ህይወት ነው እዚህ ውስጥ ያለው። ለምንድን ነው እኔን ሆነ ማሰብ ሙሉ ቤተሰቡ እኛ ያለንበትን እኛ የተሰጠንን ኃላፊነት ማየት ያልቻለው? ልክ እናንተ ቤተሰቦቻችንን እኛ በምንፈልገው ልክ ቤተሰቦቻቸውን የሚፈልጉ እጅግ በጣም ብዙ ሰዎች የብዙ ሰዎች ህይወት ያለበት case ነው። በጣም በሞትና በህይወት መካከል ያሉ ሁለት ወጣት ልጆችን ነው እየፈለግን ያለ ነው። እነዚህን ልጆች ማግኘቱ፣ ወንጀለኞች የእጃቸውን እንዲያገኙ ማድረግ takes time አውቃለሁ፣ ጊዜ ይወስዳል። ጊዜ ምን ሊያመጣብን እንደሚችልም አይታወቅም። So እነዚህ ሰዎች በነፃነት ደረታቸውን ነፍተው ወንጀል እየሰሩ ይኑሩ ነው የምትለው? ነገስ ምን ሊፈጠር ይችላል? ለነገስ ምን ዋስትና አለን? እኛ እንተዋዋለን ብለን ይሄንን case ብንተወው እድልን ቢለቋት even ከዛ በኋላ ምን ሊያደርጉን ይችላሉ?
እንዴት ነው የራስን ቤት እያፈረስክ ነው እንዴ? እሷ ተገላ ነው ሌሎች ሰዎች ነፃ የሚወጡት? መጀመሪያ ራስን እንትን ሳታደርግ ሌላ ጋር እኔ ስለ ሌሎቹ በእርግጥ ያው እኔ አላውቅም፣ ግን እኔ እዚህ ጋር ማስቀደመው የራሴ ነው። የእህቴ ነፍስ ነው የሚያስጨንቀኝ ከእናንተ ስራ በላይ። የሌሎቹም እንዳለ ሆነ ወይ ሌላ ነገር ሌላ ወገን ይድረስላቸው። እኔ ስለ ራሴ ነው እዚህ ጋር የሚመለከተኝ። አንተ ደግሞ እሷን risk ውስጥ ከተህ ነው እነሱን እንትን የምትለው። ቢያንስ ወይ እሷን እንትን አላልካት፣ አልተቆጣጠርክ፣ እንደ ባል እንኳን የሆነ ነገር አላረክም እኮ እዚህ ጋር።
ምን ማድረግ የምችል ነው የሚመስላችሁ?
ስራውን አቁመው፣ በቃ የጀመርከውን ነገር አቁም፣ ማቆም ነው። ይቀላል ነገር እኮ ነው።
የዚህ ሁሉ ሰው ህይወትስ፣ ወንጀለኞች በነፃነት መኖራቸውስ እሱ አያሳስብም?
የእሷስ ሌላ አካል
No፣ እኛ ላይ ስለሆነ ብቻ ነው ይሄ እንትን የምንለው።
እንዴት ነው እያሰብክ ያለው ዘላለም? በቃ ያንን ነገር ሌላ አካል ይቆጣጠር። እኔ እህቴን በዚህማ ለበዛ ብቻ እድልን ነው የምፈልገው። እዚህ ጋር የሌላ ሰው ህይወት ምናምን ነገር ሊያሳስበኝ ይችላል ምናልባት፣ ግን አሁን እያሳሰበኝ ያለው የእናቴ ጤንነትና የእሷ መታገት ነው። እንዴት እንደቀላል እንዳዩ አላውቅም። እኔ ብቻ ዘላለም ምንም በቃ።
እየተደረጉ ስላሉ ጥረቶች ምን ታስባለህ? ለምሳሌ የህግ ሰዎች ጥረት እያደረጉ ነው። እኛ በራሳችን ሌት ተቀን እየለፋን ነው። እድልን ለማግኘት ጥረት እያደረግን ያለ ነው። ደግሜ ልነግርህ ላሳስብህ የምፈልገው ካልገባክ እድል ለእኔ ከሁላችሁም በላይ ታስፈልገኛለች። ምክንያቱም ባለቤቴ ናት። ከዚህ በኋላ ጭምር የእናንተ ሳትሆን የኔ ናት። እድል ከማንም በላይ ቦታ ምሰጣት ህይወቴ ውስጥ አስፈላጊ ሰው ናት። ሰው እኔ እድልን አጥቼ ዝም ብዬ እንደማልተኛ ግልጽ ነው። እየተደረጉ ያሉ ጥረቶች አሉ። እነሱን እንኳን ቀርባችሁን ለማየት ያልፈለጋችሁበት፣ የህግ ሰዎች የሚያደርጉት ጥረት ያልታያችሁ፣ ቁጭ ብለን እየጠበቅን የሚመስላችሁ ለምንድን ነው? እኔ ስላልገባኝ ብቻ ነው የምጠይቀህ።
አየህ ጠበቅን፣ ሳምንት ሆናት። አሁን ምን እየጠበቅናችሁ ነው? ለውጥ ይመጣል ብለን የሆነ ነገር ይገኛል ብለን ጠበቅን። ምን እናቴ ሐኪም ቤት ገባች። እየጠበቅን ነው ያለውን ነገር አየን። 6 ቀን ሆኗታል። በ6 ቀን ውስጥ ምንም የመጣ ነገር የለም። ሲቀጥል አንተ ቆይ እንዴት እያሰብክ ነው? የሌላ ሰው ነገር ነው የሚያሳስበው ወይስ የሚስት ነገር ነው? እኔ እንዴት እያሰብክ እንደሆነ አልገባኝም። እንዴት እያበላለጥካት እኮ ነው እሷን እዚህ ጋር አይደል እንዴ? እንዴት ነው የሌላ ሰው እንትን ነው የሚያስጨንቅህ? ከእሷ በላይ ከሚስት ህመም በላይ የሌላ ሰው እንትን ነው የሚያስጨንቅህ? ስራ ምናምን ነው የሚያስጨንቅህ? የእሷ መሰቃየት መራብ ምናምን ምንም አይመስልህም ማለት ነው?
ከወንጀለኛ ጋር መደራደር ራሱ ልክ ነው ብለህ ታስባለህ? ለምሳሌ እኔ ልደራደር ብል እንኳን የህግ ሰዎች የሚፈቅዱልን ነው የሚመስልህ?
እንደ ባል እንደ ሚስት ለምረው ማታስባት በቃ ስራውን አቁም። ማሰቡን የለብንም ነበር ዘላለም። ይሁላ ቀን እኔ አማራጭ ከሰጡን ሰዎቹ ይህንን case አቁሙ ምናምን ብለው ካልዋችሁ እኮ ማሰቡላ አልነበረበትም። 6 ቀን ሙሉ መቆጠር አልነበረበትም። ወዲያው በሰዓታት እሺ ሚስቴ ነች ምናምን ብለህ ማድረግ የምችለው ነገር ምናልባት ወይ ለእሷ ትክክለኛ ስሜት እንዳለው ሁላ አሁን እየተጠራጠርኩ ነው። የምትወዳት ሁላ እየመሰለኝ አይደለም። እኔ ግን እህቴ ስለሆነች እስከሚመጣው ነገር የትኛውንም መስዋዕትነት ከፍዬ ለማስለቀቅ ዝግጁ ነኝ። እስካሁንም ያው እንደ ታላቅ ወንድም በጣም ስለማከብረ ነው እንደዚህ ማዘር እዚህ ደረጃ እስክደርስ ድረስ እንደዚህ ሆኜ እያወሩ ያለሁት። ከአንተ የሆነ ነገር እየጠበቅኩ ነበር። ጭራሽ አንተ ዝም ብለህ ስራህን ለማስኬድ ቀናት ጠብቁ ምናምን ምናምን እያልክ ነው ያለው። ይኸውልህ ዘላለም ትሰማኛለህ? አሁን እዚህ ድረስ የመጡት እንደዚህ እንድቀርጸኝ ምናምን አይደለም። በቃ ይኸውልህ ለመጨረሻ ጊዜ አንድ ነገር እነግርሃለሁ። በማደርገው ማንኛውም ነገር የትኛውንም እርምጃ እንዳትጸጸት። እንደዚህ እየመጣሁ ምናምን የምለምንብህ ጊዜ ምናምን አብቅቷል። 6 ቀን ሆኗታል እህቴ ከታገተች። የትኛውንም ነገር አደርጋለሁ፣ ለእሱ ምንም እንዳይመስልሽ።
ቆይ እሺ፣ ቁጭ በልና እናውራ። ቁጭ በልና እናውራ።
እሺ እንግዲህ ተመልካቾቻችን ተመልሼ መጥቻለሁ። ተመልሼ ስመጣ ደግሞ ያለውን ነገር discuss እንድናደርግ እዚህ የንስር አይን ስቱዲዮ ወንድሜ ልዑልን አግኝቼዋለሁ። ያው እንግዲህ ብዙ ሰዎች በብዙ አቅጣጫ ሊረዱን እየሞከሩ እንዳሉ አውቃለሁ። ደግሞም ብዙ ሰዎች ደግሞ ሊረዱኝ አልቻሉም። አሁን እንግዲህ እንዳያችሁት የእድል ወንድም እዚህ ስቱዲዮአችንን ድረስ መጥቶ የተናገረውን ነገር ሰምታችሁታል፣ አይታችኋል። ቤተሰብ ውስጥም እየተፈጠረ ያለው ነገር አይታችሁታል። አሁን ያለሁበት ሁኔታ ቅድምም ለመናገር እንደሞከርኩት ለደቂቃም እንቅልፍ ሳይወስደኝ በመሯሯጥና ማድረግ የምንችለውን ሁሉ የአቅሜን ያህል በመሞከር ነው ጊዜን እያሳለፍኩ ያለሁት። ነገር ግን ነገሮች እኛ በምንጠብቃቸው ፍጥነት እየሄዱ አይደለም። ይሄ ማለት ቅድም የእድል ወንድምም ሲናገር እንደነበረው እሷ ላይ ምን ሊፈጠር እንደሚችል በእያንዳንዱ ደቂቃ አናቅም። ስለዚህ ጉዳዩ አሳሳቢ ደረጃ ላይ ደርሷል። በራሴ በኩል ጥረት በማድረግ ላይ እገኛለሁ። እንዲሁም ወንድሜም በጣም ብዙ ጥረት እያደረገ እንዳለ አውቃለሁ። ነገር ግን ዛሬ ተቀምጠን የምናወራበት ቀጣይ ማድረግ ያለብንን ነገር የምንወስንበት ሰዓት ነው ብዬ ስላሰብኩ ነው ዛሬ እዚህ የንስር አይን ስቱዲዮ ድረስ የመጣሁት። So እንግዲህ ካሜራ ላይ ድጋሚ እንትን ማለት አለብን። ሰላም እንዴት ነህ? ያለው ነገር እንዴት ነው ብዬ ልጀምር።
ሰላም ውድ የዱካ ቤተሰቦች እንደምን አላችሁ? ያው ሰሞኑን የተፈጠረብን ነገር የደረሰብን ነገር ትንሽ የማይሆን ስሜት ውስጥ ከቶናል። ብዙዎች በእኛ የተነሳ ብዙ ነገር ውስጥ እየገቡ ነው። የስንቱ ቤተሰብ እየተበጠበጠ ነው፣ እየተረበሸ ነው። ይሄ ሁላ ነገር ግን እየተፈጠረ ያለው እኛ መጥፎ የሆኑ ሰዎችን ለማጋለጥ፣ ክፋትን ለማጥፋት፣ መልካምነትን ለማስፋት ነበር እየተሯሯጥን ያለ ነው። ነገር ግን ይህን ነገር ደግሞ ለማስቆም የማይፈነቅሉት ድንጋይ የለም እነዚህ ሰዎች። እና በአስቸኳይ ያው ፈልግሃለሁ ስላልከኝም ነው ዘላለም ቁጭ ብዬ የጠበቅኩ። ብዙ የምሄድባቸው ቦታዎች አሉኝ፣ ብዙ ማጣራቸው ነገሮች አሉኝ። ያው በዚሁ case የተያያዘ በቪዲዮ እንግዲህ አልመጣንም ሁለታችን። ይሄ ነገር ከተፈጠረ በኋላ ያው በአካል እየተገናኘን በስልክ እየተደዋወልን video call ም እያወራን ያለውን ነገር እየተናገርን ቢሆንም ያው በደረሰብህ ነገር አሁን በተፈጠረው ነገር መጀመሪያ በተመልካቾች ፊት ለፊት አዝናለሁ ልልህ እወዳለሁ። ምክንያቱም እድል ለአንተ እጮኛ ብትሆንም ለእኔ ደግሞ እህቴም ጭምር ነች። ምክንያቱም የወንድሜ ባለቤት ለእኔ እህቴ ስለሆነች ማለት ነው። እና ከእሷ ጋር ምን አይነት ቀረቤታ እንዳለን ሁላችንም እናውቃለን። በጣም ቅን ነች፣ የዋህ ነች፣ መልካም ሴት ነች። የዋህነቷ ጥሩነቷ ከኛ በላይ ነው። እኛ ከምንሰራው ስራ በላይ ነው። እሷ በሚዲያ አታውጣው እንጂ እንደኛ በሚዲያ አትስራ እንጂ ለተቸገሩት በመድረስ የተራበን በማብላት የታረዘን በማልበስ የሚያክላት የሌለች ሴት ነች። በጣም ልዩ የሆነች ሴት ነች እና እሷ ይሄ ነገር አይገባትም። እሷ ላይ ይሄ ነገር መድረስ አልነበረበትም። ማድረግም ከነበረባቸው ልክ እኔ ላይ እንዳደረጉት አንተም ቢያደርጉ ይሻል ነበር። ምክንያቱም አንተ ጠንካራ ነህ፣ ወንድም እንደመሆን መጠን ብዙ ነገር ልትቋቋም ትችላለህ ብዬ አስባለሁ። ሁላችንም ላይ እንደዚህ አይነት ነገር ያው መድረሱ ለምን ለአንተ ላይ አልደረሰም ያልኩ ሳይሆን የተመልካቾች ትረዳኛላችሁ። እሷ ላይ መሆን አልነበረበትም። ምክንያቱም አንደኛ እናትየው ራሱ በቀደም የተሰማቸውን ስሜት እኔ ነኝ የማውቀው። እግሬ ላይ ወድቀው ነበረ ሁላ በቃ ይህንን ነገር አቁሙት፣ ልጄን መልሱልኝ እያሉ ሲያለቅሱ ነበር፣ ሲለምኑኝ ነበር፣ ወንድምየውም ጭምር ማለት ነው። እና ምን ማለት እንዳለብኝ አላውቅም። እድልን ያው እንደምናገኛት ተስፋ አደርጋለሁ። ምክንያቱም እኛ ጠንካራዎች ነን። ከምንም በላይ ደግሞ አንተ ጠንካራ ነህ።
እንኳን እድል ላይ አይደለም እኔ ላይም በተፈጠረው ነገር ተስፋ ሳትቆርጥ ጠንክረህ ተሯሩጠህ ካለሁበት ከታሰርኩበት ከታፈንኩበት ሲኦል ከሆነብኝ ሰዓት ነቅላ አውጥተኛል እና አሁንም ደግሞ እድልን እንደዛ ተሯሩጠን መውጣታችን የማይቀር ነው፣ ማግኘታችን የማይቀር ነው ብዬ ነው የማስበው። ብቻ እስኪ ያለውን ነገር ዛሬ ልታናገረኝ የፈለግበትን ጉዳይ እናውራው።
እንግዲህ ቅድምም ለተመልካች ግልጽ ለማድረግ እንደሞከርኩት ተኝተን አናቅም። ልፋታችንን አውቃለሁ። በየአቅጣጫ እየሰራን ያለነውን ነገር አውቃለሁ። ልዑሌ የምታደርገውን ጥረት እያንዳንዱ ቀን የምትከፍለውን ዋጋ እረዳለሁ። ለሱም አመሰግናለሁ በጣም። ያው ጓደኝነት፣ ወንድምነት እንደዚህ አይነት አስቸጋሪ ሁኔታዎች ሲመጡ ነው የሚፈተነው እና እያደረግክ ያለውን ጥረት መውጣትህን፣ መውረድህን፣ መልፋትህን እጅግ አድርጌ ነው የማመሰግንህ ለሱ። እኔው ምንድን ነው አሁን ያለንበት ደረጃ ምንድን ነው? አይቶት እንደዚህ አስባለሁ። እኔ ላይ እየደረሰ ያለውን ጫና በደንብ ትረዳዋለህ ብዬ አስባለሁ። ተመልካችም እንትን እንዲለኝ የምፈልገው ነገር ሲሆን በጣም ቀጥታ ራስ ላይ ሲሆን እንደዚህ አይነት ነገሮች ከባድ ናቸው። አይምሮም ማሰብ ነው የሚያቆመው። እኔ በዚህ ሰዓት ምን ማሰብ እንዳለብኝ አላቅም። የምወስናቸው ውሳኔዎች፣ የምሰማቸው፣ የምሄድባቸው ቦታዎች ሁሉ ልክ ይሁኑ አይሁኑ አላቅም። Completely እኔ በድን ነኝ ብዬ ነው የማስበው በዚህ ሰዓት። ሰው አንድ ነገር ነግሮኝ ለመርሳት ደቂቃዎች ብቻ ነው የሚወስዱብኝ። አይምሮዬ በትክክል እየሰራ ነው ብዬ አላስብም። ያው እንቅልፍ ማጣቱም አለ። እነዚህ ሁሉ ተደማምረው እኔ ከባድ የሆነ ጭንቀት ውስጥ ነው ያለሁት። ስለዚህ እንደ ድሮ ውጤታማ እሆናለሁ፣ ተሯሩጬ አገኛታለሁ ምናምን ብዬ አላስብም። ከባድ ሁኔታ ውስጥ ነው ያለሁት። በዛ ላይ በዙሪያ ያሉ ሰዎችም እየተረዱኝ አይደለም። ያው እንግዲህ ተመልካችም ቅድም እንዳያችሁት የእድልም ወንድም እውነት አለው። እህቱን ነው ያጣው። ሰዎች በዚህ መልክ እኔ ላይ ቢፈርዱብኝም አልቀየማቸውም። ግን እስቲ ያለውን ነገር ከመጀመሪያ እስከ መጨረሻ ታውቃለህና አሁን ያለንበት ሁኔታ ምን ያክል ወደ እድል አቃርቦናል፣ ምን ያህል ተቃርበናል የሚለውን እስቲ ንገረን።
በመጀመሪያ ደረጃ አንድ ነገር ልነግርህ እፈልጋለሁ። ማለት ወንድሜ ነህ። እኔ ለማደርገው ነገር እንድታመሰግነኝ አልፈልግም። ምክንያቱም ለሌላም ሰው የማደርገው ስራ ስለሆነ ስራዬም ጭምር ስለሆነ፣ ሲቀጥል ደግሞ እድል በአንተ ብቻ ሳይሆን በእኔም case ነው የታሰረችው። ይሄ ሁላ ነገር የመጣው እዚህ ሁላ ነገር ውስጥ የገባ ነው በአንድ ጥቆማ መሰረት ነው አይደለ? ናትናኤልና ማህሌት ጠፍተዋል ለ2 ዓመት ያክል በሚል ጥቆማ ነው እኔ ችግር ውስጥ ገባው፣ ለእኔ ስትል እዚህ case ውስጥ ገባ አይደለ? ስለዚህ እኔ ደግሞ ለማደርገው ነገር እድልን ለማግኘት የምጥረውን ጥረት እንድታመሰግነኝ አልፈልግም። ምክንያቱም ሰበቡ እኔ ነኝ። አንደኛም የእድል መታገት ዋነኛ ሰበብ እሱ ሳይሆን እኔ ነኝ። ሁለተኛ ደግሞ አዎ እረፍት ያስፈልጋል። እኔ ሲጀምር እኔ ወደ ስራም እንድትመለስ አልፈለኩም። ትንሽ ጊዜ እንድታርፍ እፈልግ ነበር። ማረፍ ነበረበት። ምክንያቱም አእምሮ በጣም እየተጨናነቀ ያለበት ሁኔታ ላይ ነው ያለው። ማንኛውም ሰው እኔ እህቴን እንዴት እንዳስጣልኳት አውቃለሁ። እህቴ ተወስዳብኝ ቢሆን ኖሮ ምን አይነት ስሜት ውስጥ ልገባ እንደምችል አውቃለሁ። ምክንያቱም ዘላለም በአሁን ሰዓት ላይ ተረጋግቶ እያሰበ አይደለም። ነገሮችን በችኩል ሊወስን ይችላል። ውሳኔዎችን በቃ እኔ እንጃ ምን እንደምል አላውቅም። ግን ደግሞ ተስፋ እንድቆርጥ አልፈልግም። ለአንተ ላይ ተሯሩጬ አንተን እንዳገኘው እንደዛ ተሯሩጬ እድልን የማግኘት አይመስለኝም እንድትለኝ አልፈልግም። መጀመሪያ እንድታምን እፈልጋለሁ። እንደምናገኛት እንድታምን እፈልጋለሁ። ምክንያቱም ከዚህ በላይ ብዙ ነገር ደርሶብናል። ልክ ነህ፣ ሰው ታግቶብን አያውቅም።
የራሳችን የምንለው ሰው ካጠገባችን case እንድናቆም ተብሎ ታፍኖ ተወስዶ አያውቅም። እህቴ ከአንዴም ሁለቴ ሙከራ ተደረገባት እንጂ አልተሳካላቸውም። ብዙ ጊዜ ዛቻ ይደርሰናል። እነዛን ሁላ ነገር አልፈናል። አሁን ላይ ባለው ነገር ተስፋ ቆርጠህ እንደማታገኛት እርግጠኛ ሆነህ ለነሱ ማሸነፋቸውን እንድትነግራቸው አልፈልግም። ጠላቴ እንዲደሰት አልፈልግም በዚህ ሰዓት። እነዚህ ይህንን ፈልገው አንተ ተስፋ እንድትቆርጥ፣ አንተ ከጉዳዩ እንድትርቅ ስለሚፈልጉ ነው ይህን ነገር ያደረጉት። ስለዚህ አንተ በራስህ ላይ ተስፋ ቆረጥክ ማለት እኔንም ታሰንፈኛለህ። ምክንያቱም እኔ አንተ እንትን እንድትል አልፈልግም፣ እንድትሰንፍብኝ አልፈልግም። በቃ ጠንካራ እንድትሆን ነው የምፈልገው። ሲቀጥል ደግሞ እኔ ወደ እድል እንደተቃረብኩ ይሰማኛል። ምክንያቱም የታገተች ጊዜ የመጀመሪያ ቀን ያደረችበት ቤት ድረስ ሄጃለሁ። ሁለት ያሳገተቻት ጓደኛዋ እያንዳንዱን ነገር ነግራኝ፣ ማን እንዳሳመናት፣ ከዘመዷ ጋር ስትሰራ እንደነበር ነግራኝ፣ ዘመዷ የተባለችን ሴት ሄጄ አናግሬያታለሁ። እያንዳንዱ የተፈጠረውን ነገር ጠይቄያለሁ። አሁንም በማወጣጣት ላይ ነው ያሉት። ብዙ የሚያውቁት ነገር አለ እነዚህ ሰዎች፣ አሁን በእጅ ያሉ ሰዎች ማለት ነው። ስለዚህ ሌላም ጥቆማዎች ደርሰውኛል። ሄጄ የምፈልጋቸው ሰዎች አሉ። ሄጄ የማናግራቸው ሰዎች አሉ። ስለ መስፍንም ከመስፍን ስር ስላሉ ሰዎችም ይህን ሁላ ነገር መቋጫ መቼም ይኖረዋል አይደለ? መቋጫው ደግሞ እኛ ስንበረታ ነው ልንደርስበት የምንችለው። እኔ እርግጠኛ ነኝ በጣም እየተቃረብን ነው። በጣም ተቃርበናል። ለዛም ነው ፍራቻና ድንጋጤ አንዳንዴ ውሳኔዎቹን ያዛቡበታል። ምን ሊያደርግ እንደሚችል አናውቅም። በእርግጥ ትክክል ነው፣ የከፋ ውሳኔ ሊወስን ይችላል። ነገር ግን እኛ እንደምንም ብለን ጠንክረን የቻልነውን ነገር አድርገን መጀመሪያ እድልን እናገኛት። ከዛ በኋላ ይህን ሰውዬ ልክ እናስገባዋለን። እኔ ደግሞ ቢያንስ ወደ እድል 50-60% ተቃርቤያለሁ ብዬ ነው የማምነው።
ስንት ቀን ማለት እኔ እዚህ ስራ ውስጥ መድከምም መዳከምም አልፈልግም። የሰው ህይወት ነው እዚህ ውስጥ የምናድነው። Understand አደርጋለሁ በጣም፣ ግን እኔ ብቻ አይደለሁም እዚህ ነገር ላይ የምወስነው። እድል የእኔ ብቻ አይደለችም። ቤተሰብ አላት፣ ጓደኛ አላት፣ ብዙ እሷን የሚፈልጉ ሰዎች አሉ። የእድል ህይወት ላይ እኔ ብቻ ብቻዬን በወሰንኩት ነገር ምን ሊደርስባት እንደሚችል እርግጠኛ ባልሆንበት ሁኔታ እነዚህ ሁሉ ቀናት አለፉ። ጥረት እያደረግክ ነው። በጣም አደንቅሃለሁ ጥረትህን፣ በጣም አመሰግናለሁ ለጥረትህም ጭምር። ግን ደግሞ ሴት ልጅ ናት። ምን ሊያደርጓት እንደሚችሉ ዝም ብለን መገመትም ይከብዳል። ሰዎቹን ደግሞ እስከ ጥግ ድረስ እናውቃቸዋለን። ከአንዴም ሁለት ሶስት ጊዜ ጉዳት ሊያደርሱብን ሊገሉን የሞከሩ ሰዎች ናቸው። እጃቸው ላይ የሆነ ቀናት አሳልፈዋል። ምን አይነት ነገር ማድረግ እንደሚችሉ በደንብ ታውቃለህ። So እኔ ብቻዬን የእድል ህይወት ላይ በቃ እኔ ፈልጌ አገኛለሁ፣ ፈልገን እናገኛለን፣ እነዚህን ወንጀለኞች እንደርስባቸዋለን ብዬ የመወሰን ስልጣን አለኝ ብዬ አላስብም ከዚህ በላይ። So በእኔ ምክንያት ነው እድል እዚህ ውስጥ የገባችው። እኔ መተው ያለብኝን ነገር መተው አለብኝ ብዬ ነው የማስበው። ምክንያቱም እቺ ልጅ ወደ ቤተሰቦቿ መመለስ አለባት። በጣም ይቅርታ ተመልካችም አንተም ልፈርድብኝ እንደምትችል አውቃለሁ፣ ግን በእኔ ምክንያት ነው እንደዚህ የሆነችው። So እኔ ከዚህ በኋላ አቆመዋለሁ። አንተንም እንደ ወንድም ጠይቀህ ይህንን case እንድታቆመው፣ እቺ ልጅ ወደ ቤተሰቦቿ እንድትመለስ ብቻ ነው። እስከ ዛሬ እኔ ምንም ነገር ጠይቄ ካላቅም፣ ስለዚህ አንድ ነገር ብቻ ጠይቃለሁ። ይህንን case እናቁመው። አንዳንዴ መሸነፍ ግድ ነው።
የምር ነው ግን አይ ማለት እኔ እንደ ቀልድ ነው እየወሰድኩት ያለው ዘላለም። መቼም እንደዚህ በቀላሉ ተስፋ ቆርጠህ ከ case እወጣለሁ የምትለኝ አይመስለኝም።
ቀላል ምንድን ነው ለአንተ? ከዚህ በላይ ከባድ ነገር በህይወቴ አጋጥሞኝ አያውቅም።
አውቃለሁ።
የምወዳትን የማፈቅራትን ልጠብቃት ቃል የገባሁላትን ሴት ካጠገቤ አጥቻለሁ። የእኔ ብቻ አይደለችም፣ ቤተሰብ አላት፣ ጓደኛ አላት፣ ብዙ ፈላጊ አላት። በእኔ ምክንያት እቺ ልጅ አንድ ነገር ከሆነች እኔ እድሜ ልኬን ጸጸቱን አልችለውም። ስለዚህ ይህንን ነገር እኔ ማቆም አለብኝ።
አንድ ነገር ልንገርህ። ይሄ ነገር እኮ
በቃ እኔ ይሄንን ዝም ብዬ ተነስቼ አሁን አይደለም የወሰንኩት። በጣም አስቤበታለሁ። በጣም ጊዜ ሰጥቼ ከራሴ ጋር ተነጋግሬያለሁ። ሊደርስብኝ የሚችለውንም ነገር ጭምር አውቀዋለሁ። So ይሄ ነገር እዚህ ጋር መቆም አለበት። እቺ ልጅ በሰላም ወደ ቤተሰቧ መመለስ አለባት።
ይኸውልህ እድል እኮ ያንተ እጮኛ ብቻ አይደለችም፣ ነግሬሃለሁ እኮ እድል የሁላችንም እህት ነች። እዚህ እኛ ስራ ውስጥ ያሉት በጠቅላላ በጣም የሚወዷት በጣም የምትወዳቸው ወንድምና እህቶቿ ናቸው። ሁሉም ስለ እሷ እየተጨነቀ ነው። ሁሉም ስለ እሷ እየተረባረበ ነው። እንዴ፣ አሁን አይደለም እኮ እኔ የታገትኩት እኮ ከዚህ case እንድንወጣ ነበር አይደል? ያን ሁላ መከራና ስቃይ የደረሰብኝ እ እንደዛ አሳሬን የበላሁት አንጀቴ እስኪታጠፍ ድረስ በረሃብ የቀጡኝ ከዚህ case እንድወጣ ነው አይደል? ግን አልወጣሁም። ለምን? የተበዳይ እንባ ገና ስላልታበሰ፣ ገና የተበደሉ ሰዎች ስላሉ፣ እንደ ቀልድ ልተው የማልችለው ነገር ስለሆነ። እናቴ እንዴት ነው የሆነችው ለእኔ? ታማ ሆስፒታል አልገባችብኝም? አጠገቧ ነበር አይደል? ሚኪም አጠገቧ ነበር አይደል? ቀን እኔን እያፈላለገ ማታ እሷን እያስታመመ ስንት መስዋዕትነት የተከፈለለት case ነው። ሁላችንም የተሰቃየንበት case ነው። እንዴት ነው ታዲያ አሁን እነሱ በፈለጉ መንገድ አንድ ማለት እነሱ አንድ እቺን ነገር ይቅርታ ማለት ይቅርታ ዘላለም ግን እንዴት ነው በቃ ከዚህ case ልወጣ የምችለው እኔ? አንተስ እንዴት ነው እነዚህ የታገቱትን ሰዎች ቢያንስ እየተሰቃዩ ያሉትን እየተበደሉ ያሉትን ሰዎች ሳታድናቸው ሳታተርፋቸው ለቅቄ ልውጣ የምትለው? እኛ እድልን ማግኘት ያቅተናል?
አቅቶናል።
አላቃተንም። ዘላለም ገና አልሰራንም፣ ገና አልሰራንም።
አቅቶናል። No, no, no።
አንድ ነገር ልንገርህ፣
እኔ ሴት ልጅ ይኸውልህ፣ ሴት ልጅ ናት እቺ ልጅ።
አውቃለሁ።
በየቀኑ ምን ሊደርስባት እንደሚችል እያወቅን እየተዋወቅን የእነዚህን ሰዎች ክፋት እያወቅን ማለት ነው። ከዚህ በኋላ አንድ ቀን ሁለት ቀን የሆነ 2 ደቂቃ ራሱ ምን ሊፈጠር እንደሚችል አላውቅም።
ይኸውልህ፣ ይኸውልህ፣ ትክክል ነህ፣ ትክክል ነህ።
ስለዚህ ምንድነው አንድ አማራጭ ላይ ያለን እኔ አንድ ነገር ነው እየጠየቅኩ ያለሁት፣ ይህንን case እናቆመዋለን።
አናቆመውም።
የምናቆምበት ምክንያት ደግሞ ይኸውልህ ምንም ሌላ ነገር የለውም። እቺ ልጅ በሰላም ከቤተሰቦቿ ጋር መገናኘት አለባት። እኔ ለዚች ልጅ ኃላፊነት አለብኝ። ከማንም በላይ ለዚች ልጅ ኃላፊነት አለብኝ።
እኔም አለብኝ ኃላፊነት።
እየደረሰብኝ ያለው ነገር
ትሰማኛለህ? ዘላለም እኔም አለብኝ ኃላፊነት። ለእሷ ብቻ እኮ አይደለም፣ ለእድል ብቻ አይደለም፣ ተበደልም ብለው ለመጡ ሰዎች በጠቅላላ ኃላፊነት አለብን እኛ። እያንዳንዱ case ወደ እኛ የሚመጣው case በጠቅላላ ኃላፊነት አለብን።
እቺ ልጅ አንድ ነገር ብትሆን ጸጸቱን እንችለዋለን። ሹፌሩ ላይ ያደረጉትን ነገር አይተሃል አይደል? ይሄ ለእኛ የተሰጠን መልእክት ነው። ነገ እሷ ላይ ይህንን ነገር እንደሚያደርጉት አሳይተውናል። እስካሁን እንዳላረጉትም እርግጠኛ አይደለሁም።
እኔ ደግሞ ምንም እኔ ይኸውልህ፣ እኔ ደግሞ አንድ ነገር ልንገርህ፣
ስለዚህ ምንም ነገር ምንም አማራጭ የለም። ይህንን case ታቆመዋለህ። ባለቤቴ ወደ ቤት ትመለሳለች።
እኔ ደግሞ አንድ ነገር ልንገርህ ዘላለም፣
እኔ ይህንን የምጠይቅህ እንደ ወንድምነት በሰላም ስላለበት
ዘላለም እኔ ደግሞ መናገር የምፈልገው ነገር አለ። ሰማኝ በደንብ። ሲጀምር ይህንን case አናቆመውም። ሲቀጥል ደግሞ እድልን ጫፏን እንደማይነካት ምንም ነገር እንደማያደርጋት ነው የምነግርህ።
ለምንድን ነው የማያደርገው?
ምክንያቱም አንተ ከዚህ case እንድትወጣ
ቁጭ ብለን መገመት ነው ያለብን። ማድረግ የምንችለውን ነገር ማድረግ የለብንም
እኮ ማድረግ የምንችለው ነገር እያደረግን ነው።
እንተወዋለና በቃ ይህንን case እንተወዋለን።
እንዴት ነው የምትተወው?
ስንተኛ ቀኗ ነው ዛሬ? ምን ላይ ደረስን? እኔ ስናገር ሰምተሃል። እየነገርኩ ነው ያለሁት። አይምሮዬ እንኳን በትክክል ማሰብ እየቻለ አይደለም።
ለእሱ ደግሞ አንተ እረፍት ውሰድ ብያለሁ፣ ነግሬሃለሁ፣ ደጋግሜ ነግሬሃለሁ። አንተ እረፍት ውሰድ፣ እኛ እንስራ።
ምን አይነት ነገር ነው?
በቃ እረፍት ውሰድ እኮ ራስን አረጋጋ መጀመሪያ።
እኔ እንዴት ነው በዚህ ሰዓት ማረፍ የምችለው? እረፍት እንኳን ልውሰድ ብል ማርፍበት ሰዓት ነው። እሺ ይለኛል?
እየወሰንክ ያለው ውሳኔ ሲጀምር ማለት ነው አእምሮ ባልተረጋጋ ሁኔታ ነው። ቅድምም ብያለሁ፣ ጥሩ ሁኔታ ላይ ስላልሆንክ የምትወስናቸው ውሳኔ በደመነፍስ ሊሆን ይችላል፣ በችኩል ሊሆን ይችላል፣ በግብዝነት ሊሆን ይችላል። ምክንያቱም ውስጥ ተጎድቷል።
እረፍ፣ ራስን አዳምጥ፣ ራስን አረጋጋ። እኛ የቻልነውን ነገር እንስራ፣ እናድርግ። ምናልባት ወደ ራስ መረጋጋት ስትጀምር እቅዶችን ታውጣለህ በአግባቡ፣ ሌላ ጊዜ እንደምታደርገው። ከኔ በላይ ነህ አንተ፣ ብዙ ነገር ታውቃለህ።
አሁን እኔ ክርክር አይደለም የምፈልገው።
እኔም መከራከር አልፈልግም። ይኸውልህ ዘላለም፣ የምትሰማኝ ከሆነ ፈጽሞ ፈጽሞ እኔ እሺ የፈለግከውን እኔ ይኸውልህ አላስገድድም፣ አስገድጄም እንደዚህ አይነት ስራ አልልህም። ማቆም መብት ነው። እኔን ግን አቁም እንዳትለኝ። እኔም ማድረግ ያለብኝ በጠቅላላ አደርጋለሁ።
አንተ ከዚህ ሁሉ ጊዜ በኋላ ይህን ሁሉ ነገር አድርጌልህ ከዚህ ሁሉ ጊዜ በኋላ አንድ ነገር ስጠይቅህ እሱን ማድረግ አትችልም ማለት ነው።
አንድ ነገር ልንገርህ፣ ከዚህ ቀደም ታስታውስ ከሆነ ማለት ነው በትዕግስት አሰፋ ጉዳይ የማይሆን ጸብ ውስጥ ገብተን ነበር።
እኔ ቀጥታ መልስ ለምንድን ነው የማትሰጠኝ?
ይኸውልህ
እኔ አሁን ሌላ ነገር አይደለም እያልኩ ያለሁት።
በትዕግስት አሰፋ case የመጣ እኔ እናንተ የማይሆን ጉዳይ ውስጥ ገብተን ነበር፣ የማይሆን ጸብ ውስጥ ገብተን ነበር። ገንዘብ ተቀብሎ case ኣችንን፣ ወረቀታችንን፣ ፋይላችንን ሸጠብን፣ ከሌሎ ከጠላታችን ጋር አበረ የሚል መጥቶ አሳልፌ ልሰጥ እንደነበር ታስታውሳለህ። አሁንም ቢሆን አዎ የራሳችን ሰው ነች፣ እድለኛ ነች። ነገር ግን እኔ እድልን ይለቋታልና እንዴ ምን ዋስትና አለኝ? ቆይ ስራውን ካቆምኩ በኋላ እድልን ለመልቀቃቸው ሲጀምር ምን ዋስትና አለ? አንተ ራስህ እስካሁንስ ምንም አለማድረጋቸው ምን ዋስትና አለ?
እኔ እድልን ነው የምፈልገው። ይኸውልህ እነዚህ ሰዎች ሹፌሩን ይዘውት ያንን ሁሉ ነገር ሲያደርጉ ለእኛ መልእክት ማስተላለፍ ፈልገው ነው። በትክክልም እሱ የነገረኝ ለምንድን ነው አንተን ለቀው እሷን ሊይዟት የቻሉት መልእክት እንዳደርስልህ ነው። መልእክት ማስተላለፍ ነው የፈለጉት። So እነሱ እያሉ ነው ያሉት እድልንም እንደዚህ እናደርጋታለን ነው። ስለዚህ ምንም ዋስትና እንኳን ባይኖረን ይህንን ስራ ማቆም እድልን ወደ ቤቷ መመለስ የኔ ግዴታ ነው። ስለዚህ እኔ ስራውን አቁሜያለሁ። በተመልካች ፊት ይህንን እናገራለሁ። እኔ አቁሜያለሁ ይህን case፣ so አንተም ታቆማለህ ነው።
ዘላለም የምር ግን ከልብ አስበህበታል ይሄን ነገር ስትወስን?
አስቤበታለሁ። እኔ ያለብኝን ጫና፣ እኔ ያለብኝን ነገር እንዳለ ማቀው ነኝ እኔ።
ይኸውልህ እናትየው እኮ እኔንም እኮ እንዳቆም ነግረውኝ ነበር። ይሄን case እንድናቆም ነው
የት እንዳሉ ታውቃለህ? አሁን
ደውሎልኛል።
አየህ፣ የብዙ ሰው ህይወት እየሆነ መጥቷል ይሄ ጉዳይ። ሆስፒታል ነው ያሉት።
አዎ።
So የብዙ ሰው ህይወት እየሆነ መጥቷል።
እና ልታቆም እየወሰንክ ነው?
ስለዚህ አሁን እኔ ምንም ማለት አልፈልግም። እኔ አቁሜያለሁ። ተመልካችም ስሙ፣ ከዚህ በኋላ እዚህ case ውስጥ አልገባም፣ የለሁበትም። እናንተም መልእክት እንዲደርሳችሁ የምትፈልጉ ሰዎች እኔ አቁሜያለሁ፣ እሱም ያቆማል። ባለቤቴን ልቀቁልኝ። ታቆማለህ።
ይቅርታ አድርጉልኝና ይቅርታ አድርጉልኝና ውድ ቤተሰቦች ተመልካቾችም የዘላለምም የእኔም ልጆች አብረን የምንሰራው፣ አብረን የምንሞተው፣ አብረን የምንወድቀው፣ አብረን የምንነሳው፣ እኔ በሞት አላቆምም።
ነገር ነው የምጠይቅህ።
ይህን ስራ አላቆመውም።
አይገባም። አንተ
የቆምኩለት
የወዳጅነት ትርጉም የወንድምነት ትርጉም አይገባም። አንተ አውቃለሁ ይሄንን።
በጣም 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 ከትልቅ ይቅርታ ጋር ተመልካቾችም ይቅርታ እንድታደርጉልኝ፣ ማለት እኔ የጓደኝነት ትርጉም ምናምን የሚባል ነገር አይደለም። በቃ የቆምኩለት ዓላማ አለ፣ ቃል የገባሁለት ነገር አለ። ያንን ደግሞ መተግበር እፈልጋለሁ፣ ከዳር ማድረስ እፈልጋለሁ። ምክንያቱም ይሄ ሰውዬ የብዙ ሰዎችን ህይወት አመሰቃቅሏል። የብዙ ሰዎች ህይወት መጥፋት ምክንያት ሆኗል። የብዙ የወጣት ተማሪዎችን ህይወት አመሰቃቅሏል። ትምህርታቸውን እንዲያቋርጡ በደካማ ጎናቸው እየገባ በቤተሰቦቻቸው እያስፈራራ ስንት ቤተሰብን የፈነቃቀለ ሰው ነው። ኤፍሬምን ተመልከት፣ ኤፍሬምን አስታውስ። ከእነሱ ጋር አልተባበርም በማለቱ ትምህርቱን ከ2 ዓመት በላይ አቁሞ ከቤተሰቦቹ ጋር ሳይገናኝ ለቤተሰቦቹ ሳይደውል እርቆ ኖሯል። በማን መጣ? በዚህ ሰውዬ ምክንያት። ታዲያ ይህንን ሰውዬ ነው እንደ ቀልድ ምትሆነ?
ይህንን case ነው እንደ ቀልድ የምትሆነ? ይቅርታ፣ አሁንም በጣም ይቅርታ። የቻልኩትን ነገር ለእድል አደርጋለሁ።
እኔ ከዚህ በላይ የቻልከውን ነገር ነው እየጠየቅኩ ያለሁት።
ህይወቴንም ቢሆን እሰጣለሁ።
ይህንን case ማቆም ትችላለህ።
አልችልም፣ አልችልም፣ ዘላለም አልችልም።
ስለምትችል ነው ይህንን case ግን አላቆምም የምትል ከሆነ እድል አንድ ነገር ብትሆን ማለት ነው ኃላፊነቱን ትወስዳለህ።
አልችልም ዘላለም።
ከኔ ጋር የመጨረሻክ ነው የሚሆነው። የመጨረሻ አሁን የመጣው በእኔ ነው። እሺ አጥፎ እንደውም ካሜራውን ና እንውጣኛ ከዚህ።
ይኸውልህ ዘላለም፣ ዘላለም ተረጋጋና አናግረኝ። ተረጋጋና አናግረኝ።
ልቀቀኝ! አልፈልግም፣ አልፈልግም፣ ልቀቀኝ።
ተረጋጋና አናግረኝ። ለምንድን ነው ራስህ የማታረጋጋው? ዘላለም፣